ደመናው ገፈፈ። የጸደዩ ወራት መስከረም ደረሰ።
ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎቻችን ተጀምረዋል። ዋና ዋና ጉዳዮችን አስቀድሜ ልጠቁማችሁ። ጠቅላይ ሚኒስትር አብይ አህመድ የዱግዳና የቦራ ወረዳዎች የስንዴ ኩታ ገጠም እርሻን ጎበኙ። የኢፌዴሪ ሀገር መከላከያ ሰራዊትና የአየር ኃይል አሸባሪውን የህወሓት ቡድን ሀገር የማፍረስ እንቅስቃሴ ለመግታት የህይወት መስዋዕትነት እየከፈሉ ይገኛሉ። ከውጪ ሩሲያና ቻይና የዓለማችንን ታላላቅ ኃይል ለመመስረት በጋራ እንደሚሰሩ የቻይናው ፕሬዝዳንት ሺ ጂንፒንግ አስታወቁ። ከዜናዎቹ ጋር መታሰቢያ ደረጀ ቆይታ አድርጋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል የዱግዳና የቦራ ወረዳዎች የስንዴ ኩታ ገጠም እርሻን ጎበኙ። ጠቅላይ ሚኒስትሩ ጉብኝቱን አስመልክቶ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ላይ በጀመርነው የኢትዮጵያ አዲስ ዓመት ስንዴ ለውጭ ሀገር ገበያ ለማቅረብ ወደ ያዝነው ግብ ቀርበናል ብለዋል። የምስራቅ ሸዋ ዞን ብቻ እንኳን 7 ሚሊዮን ኩንታል ምርት ለመሰብሰብ ማቀዱን ገልጸው ግብርናን ማዘመን የላቀ ውጤት እንደሚያስገኝም ጠቁመዋል። በዚህ ጉዳይ ላይ መቂ የሚገኘው ሪፖርተራችን አስማማው አየነው ደግሞ ተጨማሪ መረጃን አድርሶናል። እንከታተለው።
የስንዴ ምርታማነትን ማሳደግ እንግዲህ በሀገር አቀፍ ደረጃ ባለፉት 3 ዓመታት እየተከናወኑ ከሚገኙ ስራዎች መካከል ዋና ተጠቃሽ የምንለው ነው። እንግዲህ እንደሚታወቀው በዋናነት ሲነሳ የነበረው በበጋ ወቅት ላይ የስንዴ ምርትን ማምረት መቻል ነው። ባለፈው የበጋ ወቅት በጣም ስኬታማ የሚባለው የባለፈው አሁን ያለፈው የበጋ ወቅት ብቻ እንኳን ከ25 ሚሊዮን ኩንታል በላይ ምርት ኢትዮጵያ በበጋ ወቅት ማግኘት ችላለች ከስንዴ ምርት ማለት ነው። ያም በጣም ትልቅ እንደነበር ይታወቃል። ጠቅላይ ሚኒስትር አብይ አህመድ ደግሞ ያንን መነሻ በማድረግ ይህን ስኬት የበለጠ አጠናክሮ የስንዴ ምርትን ወደ ሀገር ውስጥ ከማስገባት ተሻግረን ወደ ውጭ ኤክስፖርት ወደ ማድረግ ሀገሪቷ ተሸጋግራለች የሚል ቃል ገብተው እንደነበር ይታወሳል። እንግዲህ አሁን የክረምት በዋናነት ክረምት ወቅት ወይም የመኸር ወቅት ነው የምንገኘው። በዚህ ወቅት ደግሞ የሚደረገው በሰፊው ስንዴ የሚመረትበትም ወቅት ከመሆኑ አንጻር ይህንን ወደ ውጭ የመላክ ሁኔታ በተግባር መረጋገጡን ጭምር የሚታይበት ነው። ለዛም ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ ዛሬ በምስራቅ ሸዋ ዞን አጠቃላይ በኦሮሚያ እየተሰሩ ያሉት የስንዴን ምርትን ለማሳደግ የመኸር እርሻን ውጤታቸው ምን ይመስላል የሚለው ለመመልከት ወደዚህ የተገኙት ማለት ነው። አሁን የምንገኝበት በምስራቅ ሸዋ ዞን ውስጥ ነው የምንገኘው። በዚህ ወረዳ ብቻ በአሁን ባለንበት ቦታ ላይ ብቻ እንኳን 31 ሺህ ሄክታር መሬት ስንዴ በመኸር እርሻ ለምቷል። እንደምትመለከቱት በአሁኑ ወቅትም ለመሰብሰብ ትንሽ በሚቀረው ደረጃ ነው የስንዴው እድገት የሚገኘው። እንግዲህ እኔ በምገኝበት በዚህ ቦታ ላይ ብቻ 31 ሺህ ሄክታር መሬት ነው የታረሰው። እንደ አጠቃላይ በዞኑ ደረጃ ከ200 ሺህ ሄክታር በላይ መሬት ነው እንግዲህ በአሁኑ ወቅት ላይ በስንዴ ምርት መሸፈኑ ለጠቅላይ ሚኒስትር አብይ አህመድ በዞኑ አመራሮች የተገለጸላቸው ማለት ነው። እንግዲህ በዚህ ብቻ አሁን በሚገኝበት ብቻ በ31 ሺህ ሄክታር ደግሞ 8500 በላይ አርሶ አደሮች ናቸው በጋራ በመሆን ይህን የምንመለከተው እንግዲህ ስንዴ እያለሙ የሚገኙት። ይህም አርሶ አደሮቹ በተናጥል የሚያደርጉት የነበረው የምርታማነት ደረጃ አሁን ወደ ተሻለ ደረጃ ማሸጋገራቸውን የሚያመላክት ነው የሚሆነው። የኦሮሚያ ክልል በዚህ ዓመት ውስጥ በዚህ በመኸር ወቅት እንኳን ከ1.7 ሚሊዮን የሚደርስ አካባቢ ሄክታር መሬት በስንዴ ዘር እንዲሸፈን አድርጓል። ከዚህም እንግዲህ ከ67 ሚሊዮን ኩንታል በላይ ምርት ይገኛል ማለት ነው። በበጋ መስኖ ስንዴ ኢትዮጵያ አጠቃላይ ካገኘችው ከሁለት እጥፍ በላይ የሆነ ምርት ይገኛል ብሎ ክልሉ ይጠብቃል ማለት ነው። ይህ እንግዲህ ከሌሎች በአማራ ክልል በሌሎች ክልሎችም ካለው ጋር ተዳምሮ በኢትዮጵያ የሚገኘው በመኸር የሚገኘው የስንዴ ምርታማነት ደግሞ በጣም ሰፊ እንደሚሆን ከወዲሁ ማወቅ ይቻላል። በበጋ ከተገኘው በበርካታ እጥፎች የጨመረ ቁጥር ያለው የስንዴ ምርት ይገኛል። ከዚህ አንጻር እንግዲህ ስንዴ ኤክስፖርት ለማድረግ መንግስት የያዘውን እቅድ ለማሳካት የሚደረገው ጥረት የሚያመላክት ነው ብዬ አምናለሁ። እንደ አጠቃላይ እንግዲህ ጠቅላይ ሚኒስትር አብይ አህመድ እንዲሁም የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ እንዲሁም የግብርናና የመስኖና ቆላማ ሚኒስትሮች ጨምሮ የተለያዩ ልኡካን ያሉበት የልኡካን ቡድን እንግዲህ ዛሬ በኦሮሚያ ክልል በዚህ እኔ ባለሁበት በምስራቅ ሸዋ መጥተው የጎበኙትም ይህን አጠቃላይ የስንዴ እንቅስቃሴውን ነው ማለት ነው። ጠቅላይ ሚኒስትር አብይ አህመድ በሰጡት ሀሳብም የኢትዮጵያን ሁኔታ ድሮ ከነበረበት ወደ አዲስ ምዕራፍ ማሸጋገር የመንግስት ዋነኛ ትኩረት ነው። ስለዚህ ድሮ ኢትዮጵያ የነበረባት የነበረው ችግር የመብላት ችግርን የመፍታት በሚችል መልኩ በዚህ መልኩ መስራት ችለናል የሚል ነበረ። ድሮ መራብ ነበር፣ አሁን መብላት ወደሚል ወደዚህ መቀየር። ከዛ ባለፈ ድሮ ወደ ውጭ መውጣት ነበር ወይም ስደት ነበረ። አሁን ደግሞ መሰደድን አስቀርቶ በሀገር ውስጥ መስራት የሚቻልባቸው ሁኔታዎች መፍጠር ያለው ሁኔታ ነው። እንግዲህ ድሮ ማስገባት ነበር የተለያዩ ምርቶችን፣ አሁን ደግሞ ይህንን ወደ ኤክስፖርት ማድረግ ወይም ወደ ማስወጣት ስራዎችን በተለያየ መልኩ ድሮ የነበረው ሁኔታ የኢትዮጵያ ሁኔታ በሚቀየር መልኩ እየተሰራ ነው። ስለዚህ በዚህ መካከል ደግሞ በጣም ብዙ ፈተናዎች ይኖራሉ። እነዚህ ፈተናዎችን በአንድ በኩል እየታገል ሌሎች ደግሞ ሌሎች ማስመዝገብ አለብን። ለዚህ ደግሞ ሁሉም ሰው በተሰማራበት ውጤታማ መሆን አለበት። በዚህ በስንዴ ምርት ላይ የተመለከቱት ነገር ደግሞ በጣም አስደስቶኛል። አሁንም ኤክስፖርት ለማድረግ የያዝነው እቅድ እንደሚሳካ የሚያረጋግጥ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። በዚህ ልኡካን ውስጥ ያሉ የተለያዩ የመንግስት ከፍተኛ ስራ ኃላፊዎችም ባዩት ነገር መደሰታቸውንም ገልጸዋል ማለት ነው። እንደ አጠቃላይ በኢትዮጵያ በበጋ ስንዴ ብቻ ሳይሆን በዚህ በመኸር ወቅት እየተሰራ ያለው የስንዴ ስራም ከፍተኛ ውጤት እያመጣ መሆኑን ጎብኚዎቹ መመልከታቸውን ገልጸውልኛል።
አስማማው አየነው ከመቂ ስላደረስከን መረጃ እናመሰግናለን። ተመልካቾቻችን ኢቲቪ 4 ማዕዘን አሁንም ይቀጥላል። አብራችሁን ቆዩ።
ሳይታገሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ። አመሰግናለሁ።
የኢፌዴሪ ሀገር መከላከያ ሰራዊትና አየር ኃይል አሸባሪውን የህወሓት ቡድን ሀገር የማፍረስ እንቅስቃሴ ለመግታት የህይወት መስዋዕትነት እየከፈሉ ይገኛሉ። የሽብር ቡድኑ በተለያዩ አካባቢዎች የከፈተውን ጦርነት መከላከያ ሰራዊቱ በየአውደ ግንባሩ በመከላከል የሀገርን ሉዓላዊነት ለማስከበር ቀን ከሌት በመስራት ላይ ይገኛል። አቤል ሙሉጌታ።
የሀገርን ሉዓላዊነት በማስከበር የሕዝብን ሰላምና ደህንነት የማስጠበቅ የመንግስት ተቀዳሚ ተግባር ነው። የሀገር አንድነትን አደጋ ላይ የሚጥል ማንኛውም ክስተት ሲፈጠር ደግሞ ይህንን ኃላፊነት ለመወጣትም ይሰራል። በጥቅምት 24 2013 ዓ.ም የሀገርና ሕዝብ መከታ በሆነው ሰሜን እዝ ላይ ጥቃት ያደረሰው የሽብር ቡድኑ ህወሓትን በመመከት ጥፋቱንም በመከላከል የመከላከያ ሰራዊት እስካሁን ድረስ በርካታ ስራዎችን እየሰራ ይገኛል። የኢፌዴሪ ሀገር መከላከያ ሰራዊትና የኢፌዴሪ አየር ኃይል የሀገርን ዳር ድንበር እንዲሁም የኢትዮጵያን አየር ክልል በመጠበቅ በዱር በገደሉ መስዋዕትነት እየከፈሉም ይገኛሉ። ኢትዮጵያና ኢትዮጵያውያንን በመካድ ሀገር ለማፍረስ የተነሳው አሸባሪው የህወሓት ቡድን የከፈተውን ጦርነት በመመከት መላ ኢትዮጵያውያን ከጸጥታ ኃይሉ ጎን በመቆም መስዋዕትነትን እየከፈሉ ለሰራዊቱም ደጀን በመሆን ቀጥለዋል። የሀገር ሉዓላዊነትን ለመጣስ የሽብር ቡድኑ ህወሓት ከኢትዮጵያ ጠላት ጋር ባደረገው ጥምረት ሙከራ ቢያደርግም የኢትዮጵያን አየር ክልል የማስጠበቅ ሀገራዊ ኃላፊነት የተጣለበት የኢፌዴሪ አየር ኃይል ለሽብር ቡድኑ ህወሓት ሊደርስ የነበረ የጦር መሳሪያ የጫነ አውሮፕላንን በመምታት ውጥኑን መና ማስቀረቱም ይታወሳል።
ሁል መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ። አየር በአየር ባለን የውጊያ አቅም ይሄ አውሮፕላን 3 ሰዓት ከ30 ላይ ተመቷል። ተመቶ ወድቋል። መውደቁን ደግሞ የመመታቱን የምናረጋግጥባቸው አንደኛ የታጠቅነው መሳሪያ ራሱ፣ የመታው መሳሪያ ራሱ ይነግረናል። የኛ መሪ ቃል ሁል ጊዜ ሰማዩም የኢትዮጵያ ነው፣ የማንም አይደለም፣ the sky is ours በሚል logic የማንም ይሁን የማንም ከኢትዮጵያ መንግስት እውቅና ውጪ የኢትዮጵያን አየር ክልል እጥሳለሁ ያለ አሁንም እናስተምረዋለን ማለት ነው።
የኢፌዴሪ አየር ኃይል የኢትዮጵያን አየር ክልል ቀን ከሌሊት በመጠበቅ የጠላትን እኩይ ሴራ እያመከነ አሁንም ቀጥሏል። የሀገር መከላከያ ሰራዊት የሽብር ቡድኑን ህወሓትን ለዘመናት ከጠላት ሲጠብቀው ቢኖርም በተኛበት ህይወቱንም ቀጥፎቷል። ቢሆንም ግን የህወሓት የሽብር ቡድን ያሰበውን አሳካለሁ ብሎ በጀመረው ጦርነት ህልሙ መና ቀርቶ ሽንፈቱንም ተከናንቦበታል። ይህንን አኩሪ ድል የተቀዳጀው የኢትዮጵያ መከላከያ ሰራዊት አሁንም ከመላ ኢትዮጵያን ህዝብ ጋር በመሆን የሽብር ቡድኑና ግብረ አበሮቹን በመመከት የሀገርና የህዝብን ደህንነት ለማረጋገጥ ጠላትንም እየተከላከለ ይገኛል። የህወሓት የሽብር ቡድን በተለያዩ አካባቢዎች ጦርነት ከፍቶ ወረራ ቢፈጽምም በየአውደ ግንባሩ ሰራዊቱ በሚያደርገው ሀገርን ከጥፋት የመከላከል ተግባር እየተመታ ይገኛል። የህወሓት የሽብር ቡድን ታጣቂዎችም መከላከያና ጥምር ጦሩ የጠላትን እንቅስቃሴ ለመግታት በሚያደርገው የመከላከል ተግባር የተማረኩትም በርካቶች ናቸው። በመሆኑም የሽብር ቡድኑ ህወሓት ሀገር የማፍረስ ምኞቱን ማሳካት ሲሳነው ለሰላም ፍላጎት አለኝ በማለት ጊዜ ለመግዛት በሚመስል መልኩ በአመራሮቹ በኩል ሲናገርም ተደምጧል። በተለይም የትግራይ እናቶችን ጧሪ አልባ እያደረገ ያለው ይህ ቡድን ከህፃናት እስከ አዛውንትም እንዲዘምቱ ያደርጋል። በየገባበት ሁሉ የሰብአዊ መብት ጥሰትንም ይፈጽማል። አንዳንድ ምዕራባውያን ሀገራት ግን ቡድኑን ከማውገዝ ይልቅ ድጋፍ የማሳየት ዝንባሌም ይስተዋላል። በተቃራኒው የሀገርን ሉዓላዊነትና የህዝብን ሰላምና ደህንነት ለማስጠበቅ ህይወቱን መስዋዕትነት የሚከፍለውን የመከላከያ ሰራዊቱንና ኢትዮጵያን ህዝብን እንደ በዳይ በየመድረኩ በመውቀስ ስም በማጥፋት ጫና ሲፈጥሩም ይስተዋላል። ነገር ግን የኢፌዴሪ መከላከያ ሰራዊት፣ የአየር ኃይልና ጥምር ጦሩ የኢትዮጵያን ህዝብ ደጀን አድርገው አሸባሪው የህወሓት ቡድንን ከነ ግብረ አበሮቹ የሚያደርሱትን ጥፋትና ወረራ በቁርጠኝነት እየተከላከሉ እንዲሁም የሀገርን ሉዓላዊነትም እያስጠበቁ ይገኛሉ።
አሸባሪው የህወሓት ቡድን የሰሜን እዝን ካጠቃበት ጊዜ ጀምሮ እስካሁን የሐሰት መረጃ በማሰራጨት ዓለም አቀፉን ማህበረሰብ ማወናበዱን ቀጥሎበታል። ቡድኑ የጅምላ ፍጅቶችን በአማራና አፋር ክልሎች መፈጸሙ እየታወቀ ድርጊቱን በትግራይ ህዝብ ላይ የተፈጸመ ለማስመሰል የሄደበት ርቀት መሬት ላይ ካለው ሀቅ የራቀ መሆኑንም ያሳያል። ንብረት የተሆነ
የሐሰት መረጃን በመጠቀም ኢትዮጵያ ጫና ውስጥ እንድትገባ ማድረግ አሸባሪው የህወሓት ቡድን 2 ዓመት ለሚጠጋ ጊዜ ተጠቅሞበታል። ለዚህ ትልቅ ማሳያ ሆኖ የሚጠቀሰው ጥቅምት 24 የሰሜን እዝ ከመጠቃቱ አስቀድሞ የትግራይ ጄኖሳይድ ዘመቻን በትዊተር መጀመሩን ጌት ፋክት የመረጃ አጣሪ ድረገጽ ያጋለጠው መረጃ ነው። ይህ ማለት በትግራይ ጄኖሳይድ ተፈጽሟል በሚል የሽብር ቡድኑ ህወሓት መሪዎች ደጋግሞ የሚናገሩት የሐሰት መረጃ የተፈበረከው የፌዴራል መንግስት ለሰሜን እዝ ጥቃት ምላሽ ሳይሰጥ ነው። የሽብር ቡድኑ ይህን ሲያደርግ በሰሜን እዝ ላይ ያደረሰውን ጥቃት እንዲሁም በኋላም ላይ በወረራ በያዛቸው አካባቢዎች የፈጸማቸውን በደሎች ለመደበቅ የዓለም አቀፉን ትኩረትም ለማስቀየር በማሰብ ነው። ተጠቃው በሚል የሐሰት መረጃን ለዓለም አቀፉ ማህበረሰብ የሚያስተላልፈው አሸባሪ ህወሓት የንጹሐን ግድያ፣ አስገድዶ መድፈር፣ ሽብር፣ ማጭበርበር፣ መዝረፍና ማውደምን የወረራ ስልቶቹ አድርጎ ነው። ማይካድራ፣ ጭና፣ ጋሊኮማና ቆቦ በጦርነት ተሳትፎ የሌላቸው ንጹሐን በሽብር ቡድኑ የተጨፈጨፉባቸው ቦታዎች ናቸው። የሽብር ቡድኑ መሪዎች ግን ማይካድራ፣ ጭና፣ ጋሊኮማና ቆቦ ላይ ታጣቂዎቻቸው ያደረሷቸውን አሰቃቂ በደሎች ትግራይ ላይ የተፈጸሙ በማስመሰል በርካቶችን ለማሳሳት ጥረት አድርገዋል። በእርግጥ የሽብር ቡድኑ በወረራ በያዛቸው አካባቢዎች አስገድዶ መድፈርን እንደ ጦርነት እንደሚጠቀም፣ ንጹሐንን እንደሚገድልና ሀብት እንደሚዘርፍ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ባወጡት ሪፖርት ማጋለጣቸው የሚታወስ ነው። ይህን ሁሉ በደል በአማራና አፋር ንጹሐን ላይ ያደረሰው አሸባሪው ህወሓት በሐሰት መረጃዎች ወንጀሎቹን ለመደበቅ እየሰራ ነው። በአማራ ክልል ሶስተኛ ወረራ በመፈጸም ንጹሐንን እየገደለ፣ አስገድዶ እየደፈረ፣ ሀብትና ንብረትንም እየዘረፈ ያለው የህወሓት የሽብር ቡድን አሁንም ጥቃት ተፈጸመብኝ በሚል የሐሰት መረጃዎችን ሲያሰራጭ ይደመጣል። የሽብር ቡድኑ የሚያሰራጫቸው የሐሰት መረጃዎች አንድም ከጎኑ የሚሰለፉ ተዋጊዎችን ለማበራከት ዓላማ ያለው ሲሆን፣ ኢትዮጵያ ጫናዎች እንዲበረቱባት ማድረግ ደግሞ ሌላኛው የሽብር ቡድኑ የሐሰት መረጃ ተልዕኮ ነው። የሽብር ቡድኑ የሐሰት መረጃዎችን ስለመጠቀሙ ከራሱ ከቡድኑ አመራሮች የተገኙ መረጃዎች ትልቅ ማሳያ ሆነው ይጠቀሳሉ። ጥቅምት 24 ጥቃት ተፈጸመብኝ ብሎ በተናገረ በቀናት ልዩነት ውስጥ ሰሜን ዕዝ ላይ መብረቃዊ ጥቃት የፈጸምነው እኛው ነን ያለበት አንዱ ማሳያ ነው። 2 ዓመት ለሚጠጋ ጊዜ በሽብር ቡድኑ እየተለቀቁ ያሉት የሐሰት መረጃዎች በኢትዮጵያ ታሪካዊ ጠላቶች እየታገዙ ሀገር ላይ ጫናዎች እንዲበረቱ አድርገዋል። የሐሰት መረጃን እንደ ወረራ ስልት በመጠቀም በንጹሐን ላይ በደል እያደረሰ ያለው አሸባሪ የህወሓት ቡድንን ለማሸነፍ መከላከያን በመደገፍ እውነታውን ደግሞ ለዓለም አቀፉ ማህበረሰብ ማሳወቅ ከሁሉም ይጠበቃል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን አሁንም እንደቀጠለ ነው። በቤልጅየም የኢትዮጵያ ኤምባሲ በአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ ፒተር ስታኖ የተሰጠው የመንግስትን ስም የሚያጠለሽ መግለጫ ፍጹም ተቀባይነት የሌለው ነው ሲል አወገዘ። ቃል አቀባዩ በመግለጫቸው አሸባሪው ህወሓት ሶስተኛ ዙር ጦርነት በመክፈት ነዳጅን ጨምሮ የሰብአዊ እርዳታን ለወታደራዊ ዓላማ መጠቀምን ጨምሮ የተለያዩ ግልጽ ጥሰቶችን ወደ ጎን ትተውታል ብሏል። ፒተር ስታኖ የሽብር ቡድኑ የአፍሪካ ህብረትን የሰላም አማራጭ ተቀብሏል፣ መንግስትም ይህን አጋጣሚ ሊጠቀምበት ይገባል፣ መንግስት በመቀሌ የሚፈጽመው የአየር ድብደባ ለሰላም እንቅፋት ፈጥሯል በሚል የሰጡት አስተያየት አሳሳችና የኢትዮጵያ መንግስት በተደጋጋሚ ጊዜ ሰላምን ለማምጣት የወሰዳቸውን ተጨባጭ እርምጃዎች ከግምት ውስጥ ያላካተተ መሆኑን አመልክቷል። ኤምባሲው የአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ ፒተር ስታኖ የአንድ ወገን ስም ማጥፋት ተግባር እንደሚያወግዝና እንደማይቀበልም በዚሁ አጋጣሚ አስታውቋል። መንግስት በሰሜኑ የኢትዮጵያ ክፍል ያለው ግጭት በሰላማዊ መንገድ እንዲፈታ አሁንም የማያወላውል ቁርጠኝነት እንዳለው አመላክቷል። የህወሓት የሽብር ቡድን ድርድር የሚጠይቀው ሰላምን ፈልጎ ሳይሆን መንግስትን ለማጥቃት ማዘናጊያ ስልቱ እንደሆነ በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ ዶክተር ወርቁ ያዕቆብ ገለጹ። የሐሰት ወሬዎችን በማሰራጨት የኢትዮጵያ ሕዝብን እንዲሁም ደግሞ ዓለም አቀፍ ማህበረሰቡን እያደናገረ እንደሚገኝም በዚሁ አጋጣሚ ተናግረዋል። ወይንሸት ደጀኔ።
የሐሰት መረጃ ማሰራጨት የህወሓት የሽብር ቡድን የፖለቲካ ርዕዮተ ዓለም ነው። በሰሜን እዝ ላይ ክህደትን ፈጽሞ ጦርነቱን የጀመረው ይህ የሽብር ቡድን በዛን ሰሞን ከአማራ ህዝብ ጋር ሂሳብ አወራርዳለሁ ብሏል። በሌላ ጊዜ ደግሞ የአማራ ህዝብ ወዳጄ ነው ሲል ተሰምቷል። ይህ የሽብር ቡድን ኢትዮጵያን ለማፍረስ ከኢትዮጵያ ጠላቶች ጋር ሰርቷል። የሐሰት መረጃን ማሰራጨት የትግል ስልታቸው ነው ያሉት በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ ዶክተር ወርቁ ያዕቆብ የሐሰት ወሬ ላይ ተቸንክረው የኢትዮጵያን ህዝብና ዓለም አቀፍ ማህበረሰቡን እያደናገሩ ይገኛሉ ብለዋል።
ሰላም እንደሚሰብኩ ይናገሩና ከመልሰው ጸብ ያነሳሉ። አንድ ማህበረሰብ ለምሳሌ እንደሚወዱ ይናገሩና ተመልሰው ደግሞ እንደ ጠላት ይቆጥራሉ። ኢትዮጵያን ደግሞ እንፈልጋለን ይላታልና እንበታትናታለን ይላሉ። እና በተለያየ ጊዜ የተጣረሰ መረጃ ነው የሚናገሩት። ከኢትዮጵያ ጠላት ጋር አብረው ሰርተዋል። ትግላቸው ይጠቅመናል ብሎ ሲያስቡ ጠላት የነበረውን ነገር ወዳጅ ያደርጋሉ፣ ወዳጅ የነበረውን ጠላት ያደርጋሉ። የትግል ስትራቴጂያቸው ነው። የስትራቴጂ ግብን ቀርጸው ነድፈው የሚንቀሳቀሱበት ነገር ስለሆነ ያን ነገር ስለሚያሳካላቸው ነው በዚህ ነገር ላይ ተቸንክረው የራሳቸውንም ሕዝብ የሚያደናግሩት፣ የዓለም አቀፍ ማህበረሰቡንም የሚያደናግሩት።
የሽብር ቡድኑ በጠረጴዛ ዙሪያ ከመነጋገር ይልቅ አድፍጦ ማታለልና መዋሸት ባህሪው ነውም ብለዋል።
ይሄ ሰጥቶ መቀበል፣ መደራደር፣ አቻነት፣ በእኩል ትከሻ ሆኖ የመነጋገር ስነ ልቦና የላቸውም። ስለዚህ አድፍጦ የማታለል፣ የማዘናጋት እና ጊዜ ገዝቶ የሚፈልጉትን ነገር የማድረግ ባህሪን ያላቸው ይሄ በትግል ሂደቱም ታይተዋል። ከዛ በተረፈ ደግሞ በትግል ሂደት ውስጥ እነሱን ተገዳዳሪ ናቸው ብሎ ያሰቧቸውን የራሳቸውን ጓዶች እንኳን አዘናግተው በተኙበት የመግደል፣ የተለያዩ ሀሰት እንትኖችን የማድረግና የማዘናጊያ ዘዴዎችን ይጠቀማሉ። ስለዚህ ቡድኑ ያዘናጋል፣ ይዋሻል፣ ያጭበረብራል።
ሲሸነፍ ከኢትዮጵያ መንግስት ጋር አደራድሩኝ የሚለው ይህ የሽብር ቡድን ሰላምን ፈልጎ ሳይሆን መንግስትን ለማጥቃት ጊዜ ፈልጎ እንደሆነም ዶክተር ወርቁ ተናግረዋል።
እንደራደር ጥያቄ ያቀረቡት ነገር እኔ ከልባቸው አይመስለኝም፣ ማዘናጊያ ነው። ስለዚህ ጊዜ መግዣነት ትንፋሽ ለመሰብሰብ እና አዘናግተው መንግስትን ለማጥቃት ይመስለኛል። ስለዚህ ብቸኛው አማራጭ ከነሱ ጋር ሊደረግ የሚቻለው ምንድን ነው? የኃይል ሚዛንን ከፍ በማድረግ ነው። መንግስት አጋጣሚ ሲያገኝ የኃይል ሚዛኑን በእጄ ነው ብሎ ሲያገኝ እነሱን በኃይል አንበርክኮ ወደ ጠረጴዛ ዙሪያ ማለት የመንግስት posture ከፍ ባለ ሰዓት ነው እንጂ ከነሱ ጋር ያለውን ሊቀበሉ የሚችሉት ተነጋግረው ሰጥቶ በመቀበል የፈረንጆች win win የሚሉት ነገር ላይ በዛ ነገር ላይ ስለማያምኑ በጊዜ መግዣነት ይመስለኛል ይሄንን የተናገሩትና ከልባቸው አይደለም። ሰላምን የሚፈለግ ነገር ከሆነ እንግዲህ በእኩልነት አያምኑም፣ በበላይነት ነው የሚያምኑት።
የሽብር ቡድኑ በኢትዮጵያ ላይ እየፈጸመ ያለውን ክህደት ለመቀልበስ ለመከላከያ ሰራዊቱ ድጋፍና ደጀን መሆን ያስፈልጋል።
አሸባሪው ህወሓት እውነተኛ የሰላም ፍላጎት ካለው ትጥቁን ፈቶ ወደ ጠረጴዛ እንዲመጣ ማድረግ ካልሆነም እንዲያከትምለት በማድረግ የኢትዮጵያን ሰንኮፍ በዘላቂነት መንቀል እንደሚያስፈልግ የቀድሞ የሰራዊት አባላት አስገነዘቡ። የቀድሞ የሰራዊት አባላቱ የሽብር ቡድኑ ከስሪቱ ጀምሮ በሰላም የማያምን፣ የሰላም አማራጮችን ለጦርነት ጊዜ መግዣ ማድረግ የተለመደ የማጭበርበሪያ ስልቱ መሆኑን በመገንዘብ ሌላ ዙር ጦርነት በማይኖርበት አኳኋን መቋጨት እንዳለበትም ገልጸዋል። ሪፖርተራችን ብሩክ ተስፋዬ የቀድሞ የሰራዊቱ አባላትን አነጋግሮ ተከታዩን ዘገባ አዘጋጅቷል።
ሌተናል ኮሎኔል ጥላሁን ማሞ የቀድሞ ሰራዊት የልማትና የድጋፍ ማህበር የበላይ ጠባቂ ናቸው። ሌተናል ኮሎኔሉ በወቅታዊ ጉዳይ ከኢቲቪ ጋር በነበራቸው ቆይታ መንግስት ለትግራይ ሕዝብ ሰላምና ሰብአዊ ድጋፍ ያደረገውን ጥረት አድንቀዋል። ነገር ግን ይላሉ ሌተናል ኮሎኔሉ፣ የሽብር ቡድኑ ከሰላም አየር ይልቅ የባሩድ ጠረን የሚስበው፣ በሰብአዊ እርዳታ ስም የጦር ስንቅ የሚያዘጋጅ፣ በሰላም የማያምን ስለመሆኑ አሁንም ግብሩ መስካሪ ነው ይላሉ።
ሽብር ቡድኑ ፍላጎቱ ጦርነት ነው። ሰላምን የሚባል ነገርን ከጅምሩ ካፈጣጠሩ ሰላምን አይፈልግም። የገባው ድጋፍ ህዝብ ጋር አልደረሰም። የተገኘው በምሽግ ውስጥ ነው። ሰራዊቱ የትግራይ ተዋጊ ነኝ የሚለው ሰራዊት እንትን ውስጥ ምሽግ ውስጥ አልሚ የሆኑ ምግቦች ሁሉ ተገኝተዋል።
የቀድሞ ሰራዊት የልማትና ድጋፍ ማህበር ፕሬዝደንት አምሳ አለቃ ብርሃኑ አማረ የሽብር ቡድኑ በሰላም የማያምን ስለመሆኑ ማሳያው አፈሙዝ ለማዞር ከቤተ መንግስት ወደ ደደቢት ማቅናቱ፣ ለሰላም የሚሰጠውን እድል ቃታ ለመሳብ መዋሉ፣ የጸረ ማጥቃት እርምጃ ሲወሰድበት በተካነበት የሐሰት ፕሮፓጋንዳ ማላዘኑ፣ ኢትዮጵያን ከጦርነት አዙሪት ላለማውጣት መጣሩ መሆኑን ለአብነት ጠቅሰዋል።
መንግስት ህዝብና ሀገር እንዲቀጥሉ ይፈልጋል። እዛም ያለውን ማህበረሰብ የመታደግ ኃላፊነት አለበት። ከዚህ አንጻር ጥንቃቄዎቹ፣ ትዕግስቶቹ፣ የሰላም በሮቹ፣ የሰላም ጠረጴዛዎቹ ሊያስደንቁ ሊያስደምሙን ይገባሉ። ቡድኑ አንዳንድ ጊዜ ያው ጊዜ መግዣ እንትኖች ታክቲኮች አሉት። እነዚህን ይጠቀማል። የተወሰነ stress ሲፈጠርበት ወደ ሰላም እንመጣለን፣ ለህዝብ ስንል ለሀገር ስንል ሰላም ያስፈልገናል፣ እንነጋገር ይልሃል። ከዛ ደግሞ መንግስት እንዳልኩ ኃላፊነት ስላለበት አባቱን ላይ የሚታገሳል። እንደዛ አይነት ነገሮችን ልክ ሲወስድ እሱ ደግሞ ከስር የራሱ ዝግጅት እያደረገ ይጨርሳል ማለት ነው። በውጊያ መሀል በነገራችን ላይ 2 ቀን 3 ቀን የምትገዛቸው ጊዜዎች ለውጊያ ዝግጅት በጣም እጅግ important ናቸው። የሰው ኃይልን shape ታደርጋለህ፣ የጎደለ መሳሪያን ትሞላለህ፣ supply በደንብ በአግባቡ ፍሰት እንዲኖሩ ታደርጋለህ። ቀላል አይደሉም በወታደራዊ time ውስጥ እነዚህ ነገሮች።
ሌተናል ኮሎኔል ጥላሁን ማሞ የአሸባሪው ህወሓትን ያዞ እንባ የሚያስተጋቡ የኢትዮጵያ ታሪካዊ ጠላቶች የሽብር ቡድኑ እስካለ ድረስ ጫጫታቸው አይቆምም ባይ ናቸው።
የእነሱ መጋለቢያ ፈረስ ሆኖ ከመጓዝ ወደኋላ የሚል እንትን አለም እና ኢትዮጵያን በውሃ ልኩ ላይ አስቀምጦ ለመጓዝ እስከተፈለገ ድረስ መንግስትና ህዝብ ጠንካራ ክንዱን ከመከላከያ ጋር በማድረግ የዚህን የጦርነት ፍጻሜ ማድረግ መቻል አለባቸው። የውጭ ኃይል ጫጫታ እኛ ክንዳችን ከጠነከረ የእነሱም እንደዛው በዛው መጠን እየላሸቀ ወይም ደግሞ እየደከመ ነው የሚሄደው።
ሃምሳ አለቃ ብርሃኑ አማረ በበኩላቸው አሸባሪ ቡድኑ እውነተኛ የሰላም ፍላጎት ካለው ትጥቁን ፈቶ ወደ ጠረጴዛ እንዲመጣ መደረግ እንዳለበት ሐሳባቸውን ሰንዝረዋል።
Problem አለበት የሚባለው አሁን ያ ቡድን ነው። ያ ቡድን ደግሞ ትጥቆቹን አስቀምጦ መንግስት አካል ኃይል ነው፣ ህዝብ ነው። ስለዚህ መንግስት ዝም ብሎ እንደዚሁ እንደሚደፍር ነገር እሱ ትጥቅ ስለፈታ ሄዶ ሌላ የሚፈጥረው ትንግርት የለም። ምክንያቱም እንትኑን ጠብቆ ነው የሚሄደው፣ የመንግስት ስታንዳርዱን ጠብቆ የሚሄድ አካል ነው። ስለዚህም ያ ቡድን የግዴታ ትጥቅ መፍታቱ ጥያቄና መልስ የለውም። ትጥቁን እስካላስቀመጠ ድረስ የምናያቸው ነገሮች ይቀጥላሉ፣ አሁንም ማለት ነው። መንግስት ጠረጴዛ ሲያመቻች እነሱ ደግሞ የጦር ቀጠና ያመቻቻሉ፣ ምሽግ ያመቻቻሉ። መንግስት በዚህ መልኩ ተገቢ ጥንቃቄ መደረግ አለ። መቀደም የሚባል ነገር መኖር የለበትም።
የቀድሞ የሰራዊት አባላቱ ወጣቱ መከላከያ ሰራዊትን መቀላቀልና ደጀን መሆኑን ማጠናከር እንዳለበትም አስገንዝበዋል።
ለህወሓት የሽብር ቡድን በግልጽ ውግንናቸውን እያሳዩ የሚገኙ ግለሰቦች በእኩይ ድርጊታቸው መቀጠላቸውን ካናዳዊው ጋዜጠኛና የታሪክ ምሁር ጄፍ ፔርስ አጋለጠ። ጋዜጠኛው ከሰሞኑ የቀድሞ የፔንታጎን ባለስልጣን ሚካኤል ሩቢን ያሰራጩትን የፈጠራ ወሬ ተከትሎ እውነታውን ዓለም አቀፉ ማህበረሰብ ሊገነዘብ እንደሚገባ እየገለጸ ይገኛል። አሸናፊ እንዳለ።
የህወሓት የሽብር ቡድን ለዓመታት ከኢትዮጵያውያን በገፍ ሲዘርፈው ከነበረው ገንዘብ ተቆራጭ ያደርግላቸው የነበሩ የጭንቅ ጊዜ ጥሩምባዎቹ በተለያዩ መንገዶች የፈጠራ ወሬዎቻቸውን እያስተጋቡና ለተበደሉ ቆመናል ማደናገሪያዎቻቸውን እያቀረቡ ነው። ምንም እንኳን እውነታውን የተረዱና ከሀቅና ከኢትዮጵያን ጎን መቆማቸውን እያሳዩ ባሉ የውጭ ሀገራት ግለሰቦች ደባና ሴራው ቢከሽፍም ዓላማና ውጥናቸው ግን በቀላሉ የሚታይ አይደለም። ከሰሞኑ የፔንታጎን የቀድሞ ባለስልጣን ሚካኤል ሩቢን ያሰራጩት ልብ ወለድም ምን ያህል ለእውነታው ዓይንና ጆሮአቸውን መሰወራቸውን የሚያመላክት ነው። የአሜሪካ መንግስት የትግራይ ኃይሎችን መደገፍ እንደሚገባው አሳማኝ ባልሆኑ መሟገቻዎች የሚተነትኑት ግለሰቡ በአንድ ሉዓላዊት ሀገር ሊታሰቡና ሊደፈሩ የማይገባቸው ጉዳዮች ላይ ጭምር የሽብር ቡድኑን ከተጠያቂነት ለማዳን ሲፍጨረጨሩ ተስተውሏል። ከግራና ቀኝ እውነታውን እያጣመሙና የፈጠራ ትርክታቸውን እያስተጋቡ የሚገኙ የሽብር ቡድኑ ደጋፊዎች በርካታ መሆናቸው ቀድሞውንም የሚታወቅ ነው የሚለው ካናዳዊው ጋዜጠኛና የታሪክ ምሁር ጄፍ ፒርስ እንደ ሚካኤል ሩቢን ያለ በቅጥፈት የተሞላ ሐተታ ግን ገጥሞኝ አያውቅም ይላል። ይህንን ጦርነቱ በተካሄደባቸው ስፍራዎች ጭምር በመገኘት ሽፋን መስጠቱን የሚያስታውሰው ጋዜጠኛው የሽብር ቡድኑ ያመናቸውን ጥፋቶች ጭምር ሚካኤል ሩቢን መካዱ ከደጋፊም በላይ ቀንደኛ የቡድኑ ካድሬነቱን ያመላከተበት መሆኑን ይናገራል። የህወሓት የሽብር ቡድን ታዳጊ ህጻናትን ለጦርነት ሲያሰልፍ፣ የጦር ወንጀልን ሲፈጽምና የተባበሩት መንግስታት ሰራተኞችን ጭምር ሲያፍንና ሲያዋክብ እንዲሁም ሲዘርፍ ግለሰቡ ይህንን ሳይሰሙ ቀርተው እንዳልሆነ ልቦናቸው ያውቋል የሚለው ጋዜጠኛው አውቆ የተኛን መቀስቀስ አስቸጋሪ መሆኑን አሳውቋል። ከእርዳታ ጋር በተያያዘም እውነታው ሌላ ሆኖ እያለ ግለሰቡ ያቀረቡት ሀተታ ሌላኛው ቅጥፈት መሆኑን ያነሳው ጋዜጠኛው እርዳታ የሚያስፈልጋቸው የአፋር ክልል ነዋሪዎች እያሉ ጭምር ወደ ትግራይ ይላክ የነበረው እርዳታ ግን አፋር ክልልን ተሻግሮ እንደሚሄድ በማስታወስ መንግስት ምን ያህል ለሰብአዊ እርዳታው ያላሰለሰ ጥረት ሲያደርግ መቆየቱን በማስገንዘብ እነዚህንም ግለሰቡ ባላየ ያለፏቸው ሀቆች ናቸው ሲል አሳውቋል። ሚካኤል ሩቢን በአፍሪካ ጉዳዮች ላይ ምንም አይነት እውቀት እንደሌላቸው የሚያሳብቁ ሀሳቦች ማንሸራሸራቸውን የሚገልጸው ጋዜጠኛው የግለሰቡ ሀተታ እርስ በርሱ የሚጣረስ ሀሳብን ማካተቱንም ገልጿል። የአገርን ሉዓላዊነት መዳፈር፣ የሽብር ቡድንን መደገፍና ማምለጫ ቀዳዳ ማበጀት የሚያመላክተው አለማወቅን ብቻ ሳይሆን ጤናማ አለመሆን ጭምርን ነው ብሏል።
ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። የሰዓቱን ዋና ዋና ጉዳዮች ላስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ የዱግዳና የቦራ ወረዳዎች የስንዴ ኩታ ገጠም እርሻን ጎበኙ። የኢፌዴሪ ሀገር መከላከያ ሰራዊትና አየር ኃይል አሸባሪውን የህወሓት ቡድን ሀገር የማፍረስ እንቅስቃሴ ለመግታት የህይወት መስዋዕትነት እየከፈሉ ነው። ሩሲያና ቻይና የዓለማችንን ታላቅ ኃይል ለመመስረት በጋራ እንደሚሰሩ የቻይናው ፕሬዝዳንት ሺ ጂንፒንግ አስታወቁ። አዲሱ የስርዓተ ትምህርት ትግበራ ተለዋጭ የሆነውን ዓለም ለመረዳትና የትምህርት ጥራትን ለማረጋገጥ የሚያስችል መሆኑ ተገለጸ። ነባሩ የትምህርት ስርዓት ሀገር በቀል እውቀቶችን ወደ ጎን አድርጎ በመቆየቱ አዲስ የተቀረጸው ስርዓተ ትምህርት ይህን ያረመ እንደሆነም ነው የተጠቆመው። መሐመድ አልቃድር።
በትምህርት ሚኒስቴርና በክልል የትምህርት ቢሮዎች በነባሩ የትምህርት ዘርፍ ላይ የነበረውን የጥራት ችግር፣ የስብዕና ግንባታ ጉድለት፣ የመምህራን ብቃት ማነስና የመሳሰሉት የትምህርት ዘርፉ ቁልፍ ችግሮችን ለመቅረፍ ጥናት ተካሂዶ አዲስ የትምህርት ፍኖተ ካርታ ተዘጋጅቷል። በአዲሱ ፍኖተ ካርታ መሰረትም ትምህርት ከአንደኛ ክፍል እስከ ስምንተኛ ክፍሎች በመጪው የትምህርት ዘመን ትግበራው ይጀምራል። በኢቲቪ ዳጉ ዝግጅት ላይ አዲሱ የስርዓተ ትምህርት ትግበራን አስመልክቶ ውይይት ተካሂዷል። አዲሱ የስርዓተ ትምህርት ትግበራ ተለዋዋጭ የሆነውን ዓለም ለመረዳት የሚያስችል፣ የትምህርት ጥራትንም ለማረጋገጥ የሚያስችል ነው ሲሉ የኦሮሚያ ክልል ትምህርት ቢሮ አማካሪና የሲዳማ ክልል ትምህርት ቢሮ ኃላፊ ይገልጻሉ።
አዲሱ የትምህርት ፖሊሲ ዜጋን፣ የነገ ተስፋዎችን፣ ከዘመኑን የዋጁ፣ 21ኛው መቶ ክፍለ ዘመን የዋጁ ዜጎችን ለመቅረጽ የታሰበ ነው።
በዚህ በአዲሱ ስርዓተ ትምህርት የተካተተው የሀገራችንን ተጨባጭ ሁኔታ መነሻ ያደረገ፣ ተመጣጣኝ የሆነ፣ ተማሪዎችን በክህሎት የሚያበቃ፣ በአመለካከት የሚያበቃ ስርዓተ ትምህርት ነው መኖር ያለበትና ከዚህ አንጻር በይዘት የታጨቀ የስርዓተ ትምህርት ሁኔታ ነው የነበረን። እነዚህን ነገሮች በሚያስተካክል መልኩ ነው ፍኖተ ካርታው የተቃኘው።
የትምህርት ስርዓቱ ሀገር በቀል እውቀቶችን ወደ ጎን አድርጎ በመቆየቱ አዲስ የተቀረጸው ስርዓተ ትምህርት ይህንን ያረመ መሆኑን ገልጸው ክልሎች ዝግጅት ስለማድረጋቸውም ተናግረዋል።
በ2014 የትምህርት ዘመን የሙከራ ስራ ላይ ነው የነበርነው። አንደኛ ደረጃን ወደ 80 ትምህርት ቤቶችን ወስደን በእነሱ ላይ አዲሱን የስርዓተ ትምህርት textbook ተዘጋጅቶላቸው የመምህራን መመሪያም ተዘጋጅቶ ሲሰሩበት ነው የነበረውና እዛም ላይ የታዩ ግድፈቶችንም አርሞ አሁን መጽሐፍቶችን አዘጋጅተናል።
ሀገራዊ ስርዓተ ትምህርት ተዘጋጅቶ ክልሎችም ከየራሳቸው ተጨባጭ ሁኔታ ከዋናው ከ curriculum framework ኡ ሳይወጡ ከአንደኛ እስከ ስምንተኛ ክፍል የራሳቸውን የመማሪያና ማስተማሪያ መጻሕፍትን የማዘጋጀት ስራ የሰሩበት ሁኔታ ነው የነበረው። ትልቁ እንግዲህ የነበረውን ክፍተት በሚያርም መልኩ ነው የተዘጋጀው።
በዳጉ ዝግጅት ላይ ተሳታፊዎች ያነሷቸው ስጋቶችና ጥያቄዎችም ምላሽ ተሰጥቶባቸዋል።
ይህ አመት ላይ ትንሽ መማር ማስተማር ላይ ችግሮች የሚገጥሙ ነገር ይመስለኛል። ምክንያቱም በበቂ ሁኔታ የመምህራን ዝግጅት እያየን አይደለም።
ተግዳሮቶች ይኖራሉ። ነገር ግን እነዚያ ነገሮች ተፈተው እስከሚያልቁ ድረስ ሊያስጠብቀን የሚችል ሁኔታ ደግሞ የለም።
ሶስቱ የትምህርት ዘርፎች ማለትም ባዮሎጂ፣ ፊዚክስ፣ ኬሚስትሪ በአንድ ተሰጥተዋል እና በአንድ ትምህርት በአንድ መጽሐፍ ተዘጋጅተዋል። 7 እና 8 ማለት ነው። እነኚህ በአንድ ሲዘጋጁ በአንድ መምህር ነው የሚሰጡት።
አሁን ያለው የመምህራን ስልጠና ፕሮግራም በ general science ነው የሚሆነው ማለት ነው። እስከዛ ግን ድሮም በ stream based ስለነበር ይሄ በተወሰነ ደረጃ እንቅፋት ቢሆንም ግን ትልቅ ችግር አድርገን አላየነውም።
በዳጉ ዝግጅት ላይ የኦሮሚያ የትምህርት ቢሮ አማካሪና የሲዳማ ክልል የትምህርት ቢሮ ኃላፊ አዲሱን የስርዓተ ትምህርት ወደ ትግበራ ለማስገባት የቅድመ ዝግጅት ስራዎች መጠናቀቃቸውን ገልጸዋል።
ላለፉት 5 ዓመታት ሲጠና የቆየው አዲሱ ሀገራዊ ስርዓተ ትምህርት በ2015 የትምህርት ዘመን ተግባራዊ እንደሚደረግ ትምህርት ሚኒስቴር አስታወቀ። አዲሱ ስርዓተ ትምህርት ከአንደኛ ክፍል እስከ ስምንተኛ ክፍል ሙሉ ትግበራ የሚደረግበት ሲሆን ከ9 እስከ 10ኛ ክፍል የሙከራ ትግበራ እንደሚደረግ ነው ሚኒስቴሩ የገለጸው። አዲሱ ስርዓተ ትምህርት እስካሁን በስራ ላይ ያለው ስርዓተ ትምህርት ያሉበት ክፍተቶች የተስተካከለበትና የትምህርት ጥራትን ለማምጣት የተዘጋጀ ነውም ተብሏል። ስርዓተ ትምህርቱ በዚህ ዓመት ሙሉና የሙከራ ትግበራ ከተደረገበት በኋላ በ2016 ዓ.ም የሚኖሩ ችግሮችን በማስተካከልና በማዳበር ሙሉ ለሙሉ ወደ ትግበራ ይገባል ተብሏል። ሻለቃ አትሌት ኃይሌ ገብረስላሴ በአዲስ አበባ ላምበረት መናኸሪያ ጎን ላስገነባው ኃይሌ ግራንድ ሆቴል ምርቃት ሊወጣ የነበረውን 2 ሚሊዮን ብር ለተማሪዎች ደብተር መግዣ በማዋል እያከፋፈለ ይገኛል። ትምህርት ላይ ኢንቨስት ማድረግ ማለት ሀገርና ራስን መጥቀም መሆኑንም ነው አትሌቱ የተናገረው። ሜሮ ምትኩ።
የመስከረም ወር የበዓላትና ተማሪዎች ለትምህርት የሚዘጋጁበት ወር እንደመሆኑ መጠን ወላጆች ላይ ያለው ጫና ቀላል የሚባል አይደለም። በዘንድሮ ዓመትም የተማሪዎች የደብተር ዋጋ ምን ያህል ነው ስንል ያነጋገርናቸው ወላጆች ከአምናው ወር ጋር ሲነጻጸር በጣም ጭማሪ መኖሩ ከኑሮ ውድነቱ ጋር ተዳምሮ ለከፍተኛ ወጪ እንደዳረጋቸው ይገልጻሉ።
አምና 430 ብር እንገዛ ነበር። አሁን 800 ብር፣ 850 ብር ነው የሚባለው ራዲካል። ሁሉም ጨምሯል። የነዛኞቹም የዋጋ ልዩነትን ባላቅም ሁሉም ላይ የጨመረ ነው። የቀነሰ ነገር የለም። ከእጥፍ በላይ ጨምሯል ማለት ይቻላል።
አዎ ጨምሯል። አምና ደርዘን 400 እንደዛ ነገር ነበረ። 400 ምናምን በቃ 400 ወይ 500 ነበረ። አሁን ግን አንድ ደርዘን ግን 890 ብር ነው የገዛሁት እና በጣም ጨምሯል ከአምና ማለት ነው።
ይህ ችግር በተለይ ደግሞ አነስተኛ ገቢ ያላቸውን የማህበረሰብ ክፍሎች በእጅጉ ይጎዳል። ይህን ችግር ለማቃለል ደግሞ ሻለቃ አትሌት ኃይሌ ገብረስላሴ ላምበረት ጀርባ ላስገነባው ኃይሌ ግራንድ ሆቴል ምርቃት ሊውል የነበረን 2 ሚሊዮን ብር ለተማሪዎች ደብተር እንዲውል በማድረግ እያከፋፈለ ይገኛል። አትሌት ኃይሌ ገብረስላሴ ይህ እርዳታ ወይም ልገሳ ሳይሆን ነገ የሚያስፈልገንን የሰው ሀብት ለማግኘት ጊዜው ዛሬ ላይ በመረዳዳትና በመተጋገዝ መስራት ነው ይላል።
ይሄ በጎ አድራጎት ለማድረግ አይደለም። እኛም contribute እናደርጋለን። ነገ ተምረው ሲጨርሱ ለእኛ ድርጅት ነው የሚያገለግሉት። አስቀድመን invest እናድርግ ነው። ሐዋሳ ላይ ሆቴል ትልቅ ስንከፍት ትልቅ ችግር ነበር የሰው ኃይል። የሰው ኃይል ስልሽ እንዴ 100 ሚሊዮን ባለባት ሀገር እንዴት የሰው ኃይል ችግር ታወራለህ ትይኛለሽ? አይደለም። የተማረና የሚያውቅ በጣም ስቻል that's why እኛ ትምህርት ቤት ከፈትን፣ የሆቴሎች ማሰልጠኛ ትምህርት ቤት እዛ ሐዋሳ ላይ። አሁን ግን እያየን የምንመጣው ከዛ በኋላ ያሉት ብዙ እየተቀየረ ያለ ነገር አለ እንደ ሀገር። በእውነት እሱን ኮርቼበታለሁ። Of course አሁንም training ላይ ነን፣ ስልጠና ላይ ነን። ሆቴሎቻችን በየጊዜው እየሰለጠኑ እየሰለጠኑ እና end of the day why ትምህርት ላይ ያልሽኝ እንደሆነ እኔ invest እያደረግኩ ነው።
በልጅነቱ ተጋፍጦ ያለፈው ፈተና ዛሬ ላይ የሌሎችን ችግር ለመረዳት አቅም እንደፈጠረለትም ይገልጻል።
አንድ ወቅት 32 ገጽ ደብተሮች በ1971 ዓመተ ምህረት አንዱ ደብተር ስሙኒ ነበር እና አራት ደብተር በ1 ብር ገዝቻለሁ። ግን 15 እንቁላል በብር ሸጬ ነው።
የትምህርት ዘርፉ የሁሉም ባለድርሻ አካላትን ርብርብ ስለሚፈልግ በትብብር መስራት እንደሚያስፈልግም መልእክቱን አስተላልፏል።
መላውን ሕዝብ የምጠይቀው ስለ ትምህርት understand እንዲኖረን ነው የምፈልገው። እነዚህ የሚማሩ ልጆች የዛሬ ትውልድ ነገ የኛ አገልጋዮች ናቸው። በቀጥታም በተዘዋዋሪም የምንጠቀምባቸው ናቸው። በየመንግስት መስሪያ ቤቱም ቢገቡ እኛኑ ነው የሚያገለግሉት። በየኛው ድርጅትም ቢገቡ እኛኑ ነው የሚያገለግሉት። ለራሳቸውም ደግሞ ሲሆኑ ሀገርን ብቻ አይደለም ሌላም አህጉሩንም የሚያገለግሉ ልጆች ስለሆኑ ትምህርት ላይ ኢንቨስትመንታችንን እናጠናክር። ይሄ በዚህ አጋጣሚ ይሄንን principle ይዘን እንድንነሳ ነው። እንደው በአጋጣሚም እንደው ዝም ብሎ ብቻ እንደው ተገኘ ደብተር ጠፍቷል ብሎ ሶስት አራት እጥፍ መጠየቅ እንደው ትንሽ ሞራልም እንደው ትክክል አይደለም።
ደብተሮቹ በትምህርት ቤት ለተለዩና አቅም ለሌላቸው ተማሪዎች እየተከፋፈሉ ይገኛሉ።
ዜናዎቻችን እንደቀጠሉ ናቸው። በሰሜን ወሎ ዞን የጉባ ላፍቶ ወረዳ ነዋሪዎች በአሸባሪው ህወሓት ጋር እየተፋለመ ላለው የሀገር መከላከያ ሰራዊት ግንባር ድረስ በመሄድ የስንቅ ድጋፍ አደረጉ። አሸባሪው የህወሓት ቡድን ሙሉ በሙሉ እስኪደመሰስ ድረስ ድጋፋቸውን አጠናክረው እንደሚቀጥሉም ነው ነዋሪዎቹ ያስታወቁት። ከስፍራው ባልደረባችን ዮሐንስ ፍስሐ ዘገባውን አድርሶናል። ሮዛ መኮንን ታቀርበዋለች።
የሰሜን ወሎ ጉባ ላፍቶ ወረዳ ነዋሪዎች ለሀገር ሕልውና እየተፋለመ ለሚገኘው ጀግናው የሀገር መከላከያ ሰራዊት የሚያደርጉትን የስንቅ ድጋፍ አሁንም አጠናክረው ቀጥለዋል። ነዋሪዎቹ በተለየ የሀገር ፍቅር ስሜት ድፎ ዳቦን ጨምሮ ከአካባቢው ለምለም ምድር የበቀሉ የተለያዩ አትክልትና ፍራፍሬዎችን በማዘጋጀት ነው ለሰራዊቱ የስንቅ ድጋፍ እያደረጉ ያሉት። እንደሌላው የሰሜን ወሎ ሕዝብ የወራሪውና አሸባሪ ህወሓት ጥፋት ዓላማ የተገነዘቡት የጉባ ላፍቶ ወረዳ ነዋሪዎች ስንቁን ማዘጋጀት ብቻ ሳይሆን ሰራዊቱ እየተፋለመ ባለበት የቃሊም ግንባር ድረስ በመሄድ ነው ድጋፉን ለሰራዊቱ በመስጠት ደጀነታቸውን ያሳዩት።
ዳቦው፣ እንጀራው፣ ቂጣው እያደረግን ያሰኛቸውን እንዲመገቡ በማድረግ ውሃም እንዲሁ በማቅረብ ይዘን መጥተናል። እነሱም ህይወታቸውን በሚሰጡን ነገር ላይ እኛም ደግሞ ያለንን አቅማችንን የምታየው ምግብ አቅርቦት፣ የውሃ አቅርቦት ከጎናቸው በመሆን አለን እስካሁን ድረስ።
መንግስት ከሚያደርገው ሬሽን ተጨማሪ እርጥብ ሬሽን እኛ ደግሞ ማቀበል አለብን በማለት የዳቦና የእንጀራ፣ የቂጣ፣ የሸንኮራ አገዳ ይህንን በማቀናጀት ከህብረተሰቡ ጋር አዋጥቶ ህብረተሰቡ ይህንን ተልዕኮ ይዘን መጥተናል።
የሀገርን ሉዓላዊነት ለማስከበር በአውደ ግንባር እየተዋደቀ ለሚገኘው ሰራዊት እያደረጉት ያለውን ድጋፍ አጠናክረው እንደሚቀጥሉም የጉባ ላፍቶ ወረዳ ነዋሪዎች ይገልጻሉ።
ከዚህ ቀደም አድርገናል። ባለፈውም አናቋርጥም። ቀጣይም ደግሞ ይሄ ብቻ አይበቃንም። እኛ ለሰራዊታችን የተለያየ ነገር የቀንድ ከብትም የእርድ ከብቶችንም እስካሁን እያቀረብን አሁንም ደግሞ እናቀርባለን። የእኛ ድጋፍ ከፍተኛ፣ ምክንያቱም እኛ የምናስበው እኛ በሰላም ሀገር ተቀመጥ ነው በሰራዊታችን ኃይልና በሰራዊት ጉልበት ላይ በእነሱ መስዋዕትነት ላይ በእነሱ ደም ላይ ነው እኛ ቁጭ ብለን በሰላም ያለ ነው።
ስሜቱ በጣም ደስ ይላል። ወንድሞቻችን እህቶቻችን ለእኛ ብለው ለሀገር ለኢትዮጵያ ብለው የሚጓጉት፣ እኛ ደግሞ በምግብ አሁንም በኋላ ደጀነንም።
አሸባሪው ህወሓት ቡድን ያደረገውን ወረራ ለመከላከል የተፋለመ ላለው ሰራዊት የሚደረገው ድጋፍ በሁሉም አቅጣጫ ተጠናክሮ እንደሚቀጥል የገለጹት የጉባ ላፍቶ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኃይለ ሚካኤል ደሳለ በየቀኑ ሁሉም የወረዳው ነዋሪዎች በራሳቸው ተነሳሽነት ለሰራዊቱ እርጥብና ደረቅ ሬሽን ድጋፍ በማድረግ ትክክለኛ ደጀንነታቸውን አሳይተዋል ብለዋል። ኃላፊው አክለውም በወረዳው ከሚገኝ ቀበሌዎች መካከል ወይንዬ፣ ኮኮባ፣ ዶቦት፣ ቆቆራምባና አማይ ሚጫ ቀበሌ የሚገኙ ነዋሪዎች የስንቅ ድጋፋቸውን በሶስት ግንባር ተገኝተው ለሰራዊቱ ማስረከባቸውን ገልጸዋል።
በወረዳችን ሶስት ግንባሮች አሉ። አንዱ ግንባር የዚህ የቃሊም ግንባር ይባላል። የበቅሎ ማነቂያና የአላውሃ ግንባር የሚባሉ ግንባሮች አሉ። ሶስቱንም ግንባሮች ዞኑ እንድናስተባብር የሰጠን ከመሆኑ ጋር በተያያዘ 29ኙም ቀበሌዎች ፕሮግራም አውጥተን በየጊዜው በየቀኑ ሰራዊታችን ደጀን ለመሆን ህዝቡ ፍላጎት አለው። እንግዲህ የስራ ቀኑን ትቶ ከ30 ኪሎ ሜትር በላይ አቋርጦ ስንቅ ሰንቆ ነው ይዞ እየመጣ ያለው። ህዝቡ ሰራዊትን ለመደገፍ ከጎን ለመሆን ይህንን አሸባሪ ኃይል አምርሮ በመጥላት ለሰራዊቱ ድጋፍ በማድረግ ይገኛል ማለት ነው።
ሀገርን ለመበተን አቅዶ ዳግም ሶስተኛ ወረራ የጀመረውን አሸባሪ ህወሓት በግንባር በመመከት የኢትዮጵያን ዘላቂ ሰላም ለማረጋገጥ እየተዋደቀ ለሚገኘው ጀግናው የሀገር መከላከያ ሰራዊት መላው ኢትዮጵያውያን እያደረጉ ያለው ድጋፍም እንደቀጠለ ነው።
በአፋር ክልል በክልላዊ ስፓሻል ፕላን እቅድ ዝግጅት ዙሪያ በክልሉ የከተሞች ፕላን ኢንስቲትዩት አዘጋጅነት በሰመራ ከተማ የውይይት መድረክ ተካሄደ። ክልላዊ ስፓሻል ፕላን ለክልሎች ገጠርን ከከተማ ሊያስተሳስር የሚችልና ኢኮኖሚያዊና ማህበራዊ ፋይዳው የጎላ መሆኑም በመድረኩ ላይ ተገልጿል። አሊሚራህ ሙሳ።
የአፋር ክልል የከተማ ልማትና ኮንስትራክሽን ቢሮ ኃላፊ ኢንጂነር አህመድ ኑር ክልላዊ ስፓሻል ፕላን በክልሉ ያሉትን እምቅ ሀብት የሚያስተዋውቅና ሀብታችንን በአግባቡ ተገንዝበን ተጠቃሚ እንድንሆን የሚያግዘን መነሻ ጥናት ነው ሲሉ ገልጸዋል።
የኛ ክልል ያለውን ተፈጥሮ ሀብት ከዞን ከዞን፣ ወረዳ ከወረዳ፣ ከተማ ከከተማ ያለውን ሀብት ማወቅ ነው። ይህንን በአግባቡ ተራርቶ ጥናቱ የሚመለስና እያንዳንዱ ከተማ መነሻው ምንድን ነው፣ ሀብቱ እምቅ ሀብቱ ምንድን ነው? ሰመራ ምሳሌ ከወሰን ለቱሪዝም ነው፣ ለኢንዱስትሪ ነው፣ ለማኒፋክቸሪንግ ነው፣ ለግብርና ነው፣ ለምንድን ነው የሚለው ነገሮች ጥናቱ ይመልሳል።
የክልሉ የከተሞች ፕላን ኢንስቲትዩት ቢሮ ኃላፊ ኢንጂነር ዛህራ ጀማል ገጠርን ከከተማ ሊያስተሳስር የሚችልና ያሉትን ግብአቶች በአግባቡ እንድንጠቀምና ኢኮኖሚያዊ ምርታማነትን ልናሳድግበት የምንችልበት መንገድ ነው ሲሉ ተናግረዋል።
Regional plan ኡ አሁን ላይ መጀመሩ ትልቅ እድልና chance ነው። ያለውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታዎችን በደንብ ይዳስስልናል። የክልሉን አቅም ያይልናል። National plan ኡ ተሰርቷል። Regional plan ኡ national plan ኡን ለመተግበር ደግሞ regional plan ኡ ስለሚያስፈልግ በዋናነት አሁን ላይ launch የተደረገው።
ከከተማ ልማትና ኮንስትራክሽን ሚኒስቴር የከተማ ፕላንና አከታተም ስራ አስፈጻሚ ወይዘሮ ገነት ገብረ እግዚአብሔር በበኩላቸው ክልላዊ ስፓሻል ፕላን ከተሞችን ለማሳደግ፣ አካባቢያችንን ለመጠበቅ፣ በተለይ ከተሞቻችንን በአግባቡ የምንመራበት ስልት ነው ሲሉ ተናግረዋል።
ከተሞቹ እንዴት ይደጉ፣ ስንት ከተማ ሊኖረን ይችላል፣ የግብርና ቦታው ምን መሆን አለበት፣ የትኛው አካባቢ መጠበቅ አለበት፣ የትኛው ያው እንግዲህ አፋር በቅርስ የሰው የመጀመሪያ ሰው መገኛም ናት። የቅርስ ቦታዎች እንዴት ነው መጠበቅ ያለባቸው የሚለውን national framework ተሰርቷል። Regional framework ደግሞ ይሰራና ከዛ በኋላ ማንኛውም የከተማ ፕላን ሲሰራ ከዚህ እየተነሳ ይሰራል ማለት ነው። አሁን ከተሞቻችን እያደጉ ያሉት በዘፈቀደ ነው፣ መንገድ ተከትለው ነው አይደል እያደጉ ያሉት። ግን ከተማን እንዴት እንምራ የሚለውን ሁሉ የሚያመጣው ይሄ ጥናት ነው።
በመድረኩም የፌዴራል፣ የክልልና የዞን አመራሮች እንዲሁም ባለድርሻ አካላት ተሳታፊ ሆነዋል። ከኢቲቪ አሊሚራህ ሙሳ ነኝ፣ ሰመራ።
በቤንሻንጉል ጉሙዝ ክልል 500 ሺህ ወጣቶች የሚሳተፉበት የሰላም ወጣቶች በጎ አድራጎት ፕሮጀክትን ለመተግበር የቅድመ ዝግጅት ስራዎች እየተከናወኑ መሆኑን የክልሉ ሰላም ግንባታና ጸጥታ ቢሮ ገለጸ። ለፕሮጀክቱ ማስፈጸሚያ 1 ቢሊዮን ብር የተመደበ መሆኑም ነው የተነሳው። ጀማል አህመድ።
ድንበር የሌለው የሰላም ወጣት ለታላቋ ኢትዮጵያ በጎ አድራጎት ማህበር በሀገር አቀፍ ደረጃ ወጣቶችን በማደራጀት ሰላምን እንዲሰብኩና እንዲተገብሩ የሚያደርግ ማህበር ነው። ማህበሩ በቤንሻንጉል ጉሙዝ ክልልም ከ500 ሺህ በላይ የሚሆኑ የሰላም ወጣቶችን በማደራጀት ወደ ስራ እንዲገቡ የቅድመ ዝግጅት ስራዎችን እያከናወነ መሆኑን የማህበሩ ዋና ስራ አስፈጻሚ አቶ ዮሐንስ ሻምበል ገልጸዋል።
ታላቁ ህዳሴ ግድብም ያለበት ታላቅ ክልል ስለሆነ ይሄ ደግሞ በተደራጀ በሰላም ወጣቶች መጠበቅም መንከባከብም ስላለባቸው በእነዚህ ትኩረት የምንሰጣቸው በሰላም ነው። ሌላ ዓላማ የለውም ከሰላም ውጭ። እነዚህ ተመልምሎም ወደዚህ ስራ የሚመጡትም በሰላም ብቻ የሚሰሩ እንዲሆኑ ነው የምናደርገው።
የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በፕሮጀክቱ ማስጀመሪያ መርሃ ግብር ላይ እንደገለጹት ዘላቂ ሰላም ለማምጣት ወጣቶች ላይ ትኩረት አድርጎ መስራት ተገቢ ነው ብለዋል።
ይሄ የሰላም ወጣት በሰላሙ በደንብ ከሰራ የልማቱን ስራም አብሮ የሚያሳልጥ ነው የሚሆነው። የሰላም ወጣት፣ የሰላም ትውልድ መፍጠር ቀላል አይደለም። ትውልድ ላይ የምንሰራው ስራ እጅግ ወሳኝ ስለሆነ እንደ ቀላል የምናየው አለመሆኑን በየደረጃው የመጣን አመራሮች መገንዘብ፣ ተገንዝበ ደግሞ በተግባር ማከናወን ያስፈልጋል ማለት ነው።
በማህበሩ የታቀፉ ወጣቶችም በየአካባቢያቸው አስተማማኝ ሰላም ለማስፈን የበኩላቸውን እንደሚወጡ ተናግረዋል።
ሀገር ማለት ከራስ በላይ፣ እናትን ከምትወደው በላይ ነው ሀገር ማለት ለኔ። በዚህ ማህበር ውስጥ ገብቼ በመሳተፌ ብዙ ወጣቶችንም አፈርቼ በብዙ ነገሮች promotional ስራዎችንም ሰርቼ ለሀገሬ ዋጋ መክፈል ዝግጁ ነኝ።
ሰላም ላይ ብቻ ትኩረቱን ያደረገው ይህ ድንበር የሌለው የሰላም ወጣት ለታላቋ ኢትዮጵያ በጎ አድራጎት ማህበር በቤንሻንጉል ጉሙዝ ክልል 500,000 ወጣቶችን አቅፎ ለሚያከናውናቸው ልዩ ልዩ ስራዎች ማስፈጸሚያ 1 ቢሊዮን ብር መመደቡን አስታውቋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የውጭ ዜና። ቻይና የኢኮኖሚ እድገቷን ለማስቀጠል አዲስ ማሻሻያ ይፋ አደረገች። በፈረንጆቹ 2022 ቻይና ያስመዘገበችው የኢኮኖሚ እድገት በ30 ዓመታት ውስጥ ዝቅተኛው ስለመሆኑ ነው የተነገረው። ይህንን ለማስተካከል አዲስ የወጣው የኢኮኖሚ ማሻሻያ ለወጣቶች ተጨማሪ የስራ ዕድል ለመፍጠርና የሀገሪቱን የሪል ስቴት ዘርፍ ለማነቃቃት ያለመ ነው ተብሏል። የቻይና ኢኮኖሚ እየተቀዛቀዘ የመጣው ከኮሮና ቫይረስ ወረርሽኝ በኋላ መሆኑን የዘገበው ዊዮን ኒውስ ነው። ሩሲያና ቻይና የዓለማችንን ታላቅ ኃይል ለመመስረት በጋራ እንደሚሰሩ የቻይናው ፕሬዝዳንት ዢ ጂንፒንግ አስታወቁ። የሁለቱ ሀገራት መሪዎች ከሻንጋይ የትብብር ድርጅት ስብሰባ ጎን ለጎን መክረዋል። ምስክር ስናፍቅ።
የኡዝቤኪስታኗ ሳማርካንድ ከተማ የዓለምን ሁለተኛ ግዙፍ ኢኮኖሚ ባለቤት ሀገር ቻይና ፕሬዝደንት ሺጂንፒንግን ከ2 ዓመት የሀገር ውስጥ ቆይታ በኋላ ለመጀመሪያ ጊዜ የተቀበለች ከተማ ሆናለች። በዚያ ደግሞ ሺ ብቻቸውን አልነበሩም። ለምዕራቡ ዓለም እሳቤ አልመች ያሉት የሩሲያው ፕሬዝደንት ቭላዲሚር ፑቲን በከተማዋ ተገኝተዋል። በእርግጥ ሁለቱ መሪዎች የተገኙበት ዓላማ የሻንጋይ የትብብር ድርጅት ስብሰባ ነው ይባል እንጂ ሁለቱ ሀገራት በፖለቲካና ዲፕሎማሲ መስክ አንዳቸው ለሌላኛቸው ያላቸውን ድጋፍ ለመግለጽና ከአሜሪካና አጋሮቿ የሚገጥማቸውን ፈተና በየራሳቸው የሚጋፈጡት አለመሆኑን ለማሳየት ስለመሆኑ በርካቶች ይስማማሉ። ቻይናና ሩሲያ አሁን ላይ የዓለም የፖለቲካ ሚዛን የጋራ አስጠባቂ እየሆኑ መምጣታቸውን በግልጽ ያስመሰከሩበትን የፊት ለፊት ውይይት በመሪዎቻቸው በኩል አድርገዋል። የቻይናው ፕሬዚደንት ሺ ቤጂንግ ከሩሲያ ጋር በመሆን በዓለም ታላቅ ኃይልን ለመመስረት ዝግጁ ናት፣ ዓለምን ለመጠበቅም እንሰራለን ብለዋል።
ቻይናና ሩሲያ ውጤታማ ስትራቴጂካዊ አጋርነታቸውን ቀጥለዋል። ቻይና ከሩሲያ ጋር በመሆን የዓለምን መልክ እየለወጡ በሚገኙ ጉዳዮች ላይ በጋራ ለመቆምና የመሪነት ሚናዋን ለመጫወት ትሰራለች። ለዓለም መረጋጋትም እንሰራለን።
የሩሲያ አቻቸው በበኩላቸው በቀጥታ የአሜሪካ መንግስትን በወረፉበት ንግግራቸው አሜሪካ ዓለምን በልዕለ ኃያልነት ለብቻዬ ልምራ እያለች ነው፣ ይህ ደግሞ በምንም መንገድ ተቀባይነት የሌለው ነው ብለዋል።
የሩሲያና ቻይና የውጭ ግንኙነት ፖሊሲ ለዓለምና ለቀጣናዊ መረጋጋት ቁልፍ ሚና ይወጣል። እኛ በአንድ ቻይና ፖሊሲ በጽኑ እናምናለን። የአሜሪካ ሳተላይቶች በታይዋን አካባቢ የሚያደርጉትን የትንኮሳ ድርጊት እንኮንናለን።
ፑቲን ቤጂንግ በሩሲያ ዩክሬን ጦርነት ላይ ባሳየችው ሚዛናዊነት ምስጋናቸውን ችረዋታል። ሁለቱ ሀገራት በየጊዜው እያደገ የመጣው የንግድ ግንኙነታቸው ከአሜሪካ የሚጣልባቸውን ማዕቀብ ለመቋቋም እየተጠቀሙበት እንዳለም እየተነሳ ይገኛል። የ European Dialogue ኤክስፐርቶች ቡድን ዳይሬክተሩ ኢቭግኒ ጎንትሜከር GIS በተሰኘ በአውሮፓ የኢኮኖሚ ጉዳዮች ላይ በሚያተኩሩ ሪፖርቶች ማጠናቀሪያ ላይ ባሰፈሩት ሐተታ የሁለቱ ሀገራት የተጠናከረ ወዳጅነት ሀገራቱ ከአሜሪካና ወዳጆቿ በየጊዜው እየተጣለባቸው ያለውን ማዕቀብ ለመቋቋም እያስቻላቸው ነው ይላሉ። ጸሐፊው ሩሲያ ለአውሮፓ ሀገራት ነዳጅና የተፈጥሮ ጋዝ አልሸጥም ስትል የሚመጣባትን ምጣኔ ሀብታዊ ጫና እንዲቀልላት ያደረገችው ቻይና ናት በማለት፣ ምክንያቱ ደግሞ ቻይና ተጨማሪ ነዳጅን ከሩሲያ እየገዛች ነውና። ሩሲያ አሁንም ከፍተኛ ማዕቀብ ጫና ውስጥ ብትሆንም ችግሮችን ተቋቁማ እንድትዘልቅ ከዲፕሎማሲ እስከ ምጣኔ ሀብት አጋርነትን ከቻይና ማግኘቷ በክፉ ጊዜ የተገኘች ወዳጅ አድርጓታል ይላሉ ኤክስፐርቱ። በምዕራባውያኑ ዘንድ ሚዛን የለሽ ግንኙነት በሚል የቤጂንግና ሞስኮ ግንኙነት ቢተችም ሀገራቱ ከ146.9 ቢሊዮን ዶላር በላይ የደረሰ የንግድ መጠን ላይ ተገኝተዋል።
China has been very supportive of Russia.
ኢቲቪ አራት ማዕዘን በዚሁ ተጠናቋል። የተከበራችሁ ተመልካቾቻችን ስለተከታተላችሁን እናመሰግናለን። መታሰቢያ ደረጀ ከዜናዎቹ ጋር ቆይታ አድርጌያለሁ። በሰላም ዋሉ።